ሰሞኑን Justice For All PF ኢትዮጵያ ከፌዴራልና ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር በወንጀል ምርመራ ረቂቅ ሰነድ ላይ ከባለድርሻ አካላት ጋር በመሆን የግብአት ማሰባሰቢያ መድረክ በአዳማ ከተማ ተካሂዶ ነበር። ባልደረባችን ቴዎድሮስ ግርማ በስፍራው ተገኝቷል። እንድትከታተሉት ግብዣችን ነው።
የህብረተሰቡን ሰላምና ደህንነት የማስጠበቅና የማስከበር ተልዕኮ ከተጣለባቸው የጸጥታ ተቋማት መካከል የፌዴራል ፖሊስ ኮሚሽን አንዱ ሲሆን፣ በሀገር ደረጃ የመጣውን ለውጥ ተከትሎ ተቋሙን በወንጀል ምርመራ፣ በቅድመ ወንጀል መከላከልና በሌሎችም ፖሊሳዊ ተግባራት ከዘመኑ ጋር ለማዘመን ከነዚህ በርካታ ክንውኖች አንዱ የሆነው Justice For All PF ኢትዮጵያ ከፌዴራልና ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር በወንጀል ምርመራ ረቂቅ ሰነድ ላይ ከባለድርሻ አካላት ጋር በመሆን የግብአት ማሰባሰቢያ መድረክ በአዳማ ከተማ አዘጋጅቶ ነበር።
ይህ የዛሬው ምክክር የሚደረግበት የፖሊስ የወንጀል ምርመራ ማንዋል በመስኩ ከፍተኛ የስራ ልምድ ተሞክሮ ያካበቱ ባለሙያዎች በማሳተፍ የልምድ ልውውጥ ፕሮግራሞች በኒውዮርክ ፖሊስ ዲፓርትመንት፣ በኤፍቢአይ የምርመራ ማዕከል በመገኘት የእንግሊዝና የፊሊፒንን refer በማድረግ እንደገናም የኢትዮጵያን ሕግጋትና የ BPR ጥናቶች፣ የተለያዩ ጥናቶች፣ ተሞክሮች የተላበሱበት ነው። እንደ ማንኛውም ሰነድ ሙሉ የሆነ ዝግጅት ሂደት ያልፍ ዘንድ የባለድርሻ አካላት ትችት እና ግምገማ ስለሚያስፈልገው ይህ መድረክ ተዘጋጅቷል።
ሀገሪቱ የተቀበለቻቸውን ዓለም አቀፍ የሰብአዊ መብቶች ድንጋጌዎችን እንዲሁም በሀገሪቱ ሕጎችና በልዩ ልዩ አዋጆች ላይ የተደነገጉትን የወንጀል ምርመራ ስርዓት ድንጋጌዎችን አካቶ የያዘውን ረቂቅ የወንጀል ምርመራ ማንዋል ላይ ውይይት በማድረግና ሰነዱን አዳብሮ ሕግ ሆኖ የሚወጣበት ሁኔታ ለማመቻቸት ነው። የዚህ ረቂቅ ሰነድ ሕግ ሆኖ በስራ ላይ መዋል ጥቅሙ በወንጀል ምርመራ አገልግሎት የተሰማሩ ባለሙያዎች በእውቀት፣ በክህሎት፣ በስነ ምግባርና በውጤታማነታቸው ላይ የሚታዩትን ክፍተቶች የሚሞላ ከመሆኑን ባሻገር በሕግ ብቻ እየተመሩ እንዲሰሩ ያስችላቸዋል። በሌላ በኩል በሌሎች የፍትህ ተቋማትም የፖሊስ ወንጀል ምርመራ አገልግሎት ስርዓት የተዘረጋለትና በስርዓት የሚመራ መሆኑን ተገንዝበው ተገቢውን እገዛና ድጋፍ እንዲሰጡ ያስችላቸዋል። ይህ ሲሆን በፖሊስ የወንጀል ምርመራ አገልግሎት ውስጥ የሚታየውን ኋላ ቀር፣ ጎታችና ልማዳዊ የሆኑ የሰብአዊ መብት ጥሰቶች የሚታይባቸውን አሰራሮች አስወግዶ በምትኩ በሕግና ስርዓትን መሰረት ያደረገ ፈጣን፣ ቀልጣፋና ግልጸኝነትን፣ ተጠያቂነትን ያዳበረ ወጥ የሆነ የሕዝብ እርካታና አመኔታ ያተረፈ አገር አቀፍ አሰራር እንዲኖር ያደርጋል።
የሀገራችን የምርመራ ዘዴ በሰብአዊ መብት አያያዝ ረገድ እጅግ የሚኮነን እንደመሆኑ መጠን የዚህ ማኑዋል መዘጋጀት ለመርማሪዎች አቅም ከመሆኑም በላይ ኢሰብአዊ በሆነ ምርመራ ማስረጃዎችን በሚሰበስቡ ላይ ከመንግስት የምርመራ ፍላጎት ውጭ የሆኑ በመሆኑ በሕግ እንዲጠየቁ ለማድረግም እንደሚረዳ የመድረኩ ተሳታፊዎች ይገልጻሉ።
የምርመራ ማኑዋል ትልቁ ዓላማ ዓለም አቀፍ የሆነ ስታንዳርድ የኢትዮጵያ ፖሊሶች በፌዴራልም በክልልም ደረጃ ያሉት ዓለም አቀፍ ስታንዳርድን እንዲከተሉ ማስቻል፣ በተለይም ደግሞ በሕገ መንግስት ውስጥ የተቀመጡ የተጠርጣሪዎችን እና በሕግ ቁጥጥር ስር የዋሉ ሰዎችን ሰብአዊ መብትን አክብሮ እንዴት ጥራት ባለው መልኩ investigation ወይም ደግሞ ምርመራን፣ የወንጀል ምርመራ ማካሄድ ይቻላል የሚለውን ነገር በግልጽ የሚያስቀምጥ ነው።
የወንጀል ምርመራ ስራም አንዱ መንግስት ለሕዝብ ከሚሰጣቸው አገልግሎቶች ውስጥ አንዱ በመሆኑና በአፈጻጸም ትልቅ ችግር ያለበት፣ ሁል ጊዜ መንግስትን የሚያስወቅሱ ተግባራት የሚፈጸሙበት በመሆኑ በግልጽ ውጤታማ በሆነ አግባብ የአሰራር ስርዓቱ ተገልጋዩም ባለድርሻው ፈጻሚውም በደንብ አውቆት የሚፈጽመው፣ በአፈጻጸም ሂደት ለሚደርሱ ክፍተቶች፣ ችግሮች፣ ጥፋቶችም ተጠያቂ የሚሆንበት፣ ይሄን ለመጠየቅ ሁሉም ባለድርሻ አካል በቂ እውቀት፣ ግንዛቤ ኖሮት ሊጠይቅ የሚያስችለውን ስራ የሚመራበት በመሆኑ ሰሪውም መርማሪው ማለት ነው ስራውን ከመጀመሪያ አንስቶ እስከ መጨረሻው ውጤት ድረስ ለመምጣት በትክክል የሚመራበት ሮድማፕ ነው። በዚህ አገልግሎት ሂደት ውስጥ ባለድርሻ ለሆኑ አካላትም ይሄ ስራ በሚገባና በህግ ብቻ ተገቢውን አሰራር ጠብቆ መሰራቱን ለማረጋገጥ በትክክል መፈጸሙን እና ህግ በትክክል መተግበሩን ለማረጋገጥ ችግር ካለም በችግሩ ዙሪያ ለመጠየቅ የሚያስችል በመሆኑ በጣም አስፈላጊ ነው።
ቀደም ሲል በተበታተነ መልኩ ያሉ ህጎች አሉ። እነዚህን ህጎች አንድ ላይ በማኑዋል መልክ አንድ ላይ organize አድርጎ አዋህዶ ለመርማሪ ፖሊሶቻችን ወጥ በሆነ መልኩ ጥሩ አሰራር እንዲሰሩና ህብረተሰቡን በቅንነት እንዲያገለግሉ ለማድረግ የዚህ ማኑዋል መውጣት እጅግ ጠቃሚ ነው የሚል እምነት አለኝ።
አሁን በሀገራችን ውስጥ የሚታየው የአመራመር ዘዴ የተለያዩ አመለካከቶች ያሉበትና የተለያዩ የአሰራር ችግሮች ያሉበት ስለሆነ እነዚህን ችግሮች ለመሙላት አንድ አገራዊ የሆነ የአሰራር ማንዋል ቢያንስ አንድ የማድረግ ኃይል እንኳን ባይኖረው የማቀራረብ ጠቀሜታ ስላለው ይሄ የሕግ የበላይነትንም ለማረጋገጥ ሆነ ፖሊስ በተገቢው መንገድ ከወንጀል መከላከል አልፎ የሚከሰቱትን ወንጀሎች በአግባቡ ሰብአዊ መብትንም ባከበረ ሁኔታ የተጠርጣሪውንም ሰብአዊ ሌሎች የምርመራ መዝገቦችንም አያያዝ፣ የመርማሪውን የአሰራር ብቃት እና የየቀኑ የአሰራር የውሎ መመሪያ ሆኖ ሊያገለግል የሚችል ስለሆነ የሀገሪቷንም የፖሊስ የአመራመር ወደ ማዘመንም ወጥነት ያለውም እንዲሆን ከማድረግ አኳያ ከፍተኛ ጠቀሜታ አለው ተብሎ የሚገመት document ነው።
ከዚህ ቀደም በተቋሙ የሚካሄዱ የምርመራ ስራዎች ላይ በርከት ያሉ ክፍተቶች እንደነበሩ ይነገራል።
ከዚህ በፊት የነበሩ አሰራሮች በአብዛኛው ያው ፖሊስ በልምድ የሚሄድበት ሁኔታ አለ። ሕጉ በእርግጥ ዝርዝር ያሉ ነገሮችን የለውም። ምርመራ ይካሄዳል ይላል እንጂ ምርመራ በምንድን ነው የሚካሄደው፣ ምን ምን procedure ን ተከትሎ የሚለውን በግልጽ አያስቀምጥም። የወንጀለኛ መቅጫ ስነ ስርዓት ሕግም የፖሊስ proclamation ኑም የሚያስቀምጣቸው ጠቅለል ያሉ መርሆች አሉ። እነኛ መርሆች ግን ዝርዝር ባለመልኩ ባለመቀመጣቸውና ስታንዳርድ የሆነ ነገር ባለመቀመጡ ምክንያት ፖሊሶች ቀድሞ በነበረው አስተሳሰብ፣ ቀድሞ በነበረው ልምድ የሚሄዱበት ሁኔታ አለ። አንዳንዴም ደግሞ የፖለቲካ ጣልቃ ገብነት የሚኖርበትና የግለሰቦች ተጠርጣሪዎች ሰብአዊ መብት የሚገፋበት ሁኔታ ነበረ እና ያ እጅግ በጣም ቅሬታን ያስከተለ አካሄድ ነበረ። ሰሞኑንም ያው በሚዲያም እየሰማን ያለው ነገር አለ። ተጠርጣሪዎች የደረሰባቸውን እንግልትና ስቃይ የሚነግሩበት ሁኔታ አለ እና ያ ግልጽ የሆነ ማኑዋል ባለመኖሩም ጭምር ነው።
በምርመራ ስራ ላይ ሰፋፊ ክፍተቶች አሉ። በዋናነት የአቅም ክፍተት ቁልፉ ነው። በእኔ እምነት የህግ ስርዓታችን ቀድሞም የነበረው የህግ ስርዓት የተወሰኑ ክፍተቶች ቢኖሩትም ጥሩና ሊያሰራ የሚችል ነው። ግን እነዚህን የህግና የህግ ስርዓቶች በሚገባ ተረድቶ በአቅም የምርመራ ስራ መፈጸም መቻል ትልቅ ክፍተት ነው ያለው። ሁለተኛው የተለያዩ አካላት ጣልቃ ገብነቶች ናቸው። የፖሊስ ስራ የምርመራ ስራ ከየትኛውም ጣልቃ ገብነት ነፃ በሆነ አግባብ ህግን ብቻ መሰረት አድርጎ መርማሪውም የምርመራ ተቋሙም ነፃ ሆኖ በእውቀት፣ በክህሎት፣ በብቃት መፈጸም የሚገባው፣ በዚህ ባልፈጸመ ጊዜ በህግ ብቻ የሚጠየቅበት ስርዓት መኖር ሲገባው ቀድሞ የነበረው የምርመራ ሂደት የብዙ አካላት ጣልቃ ገብነት፣ ጣልቃ ገብነቱ ተራ ሳይሆን ተጽዕኖ በጣም ከባድ የነበረበት እንትን በመሆኑ ጣልቃ ገብነትም አንዱ ችግር ነው የነበረው።
በምርመራ ስራ ላይ የሚታዩ የህግ ጥሰቶችን ይህ የወንጀል ምርመራ ማኑዋል ይታደገዋልም ተብሏል።
ማኑዋሉ በ draft ደረጃ ነው ያለው። ይሄ ያው ዛሬ የተዘጋጀው መድረክ ግብአት ማሰባሰቢያ ነው። በጣም ብዙ አካላት ተገኝተውበት ግብአት እየሰጡ ነው እና ዳብሮ ከወጣ በኋላ የህግ በተለይ መርማሪ ፖሊሶች፣ አጠቃላይ የህግ አስፈጻሚ አካላት፣ ወንጀል መከላከልና መቆጣጠር ላይ ስልጣን ያላቸው አካላት ግልጽ የሆነ አካሄድን የሚያስቀምጥ፣ ስታንዳርድን የሚያስቀምጥ ከመሆኑ አንጻር ያንን ተከትሎ መስራት ይኖርባቸዋል። የማይሰሩ ከሆነ እንግዲህ ግልጽ ተጠያቂነትን ያስከትላልና abuse ኦችን፣ አላግባብ የሆኑ ህገወጥ የሆኑ አያያዞችና የምርመራ ስርዓቶችን ማስቀረት ይችላል፣ በአግባቡ የምንጠቀምበት ከሆነ ማለት ነው።
የማኑዋሉ ዓላማ የምርመራ ስራን ምንነት፣ የምርመራ ስራን ዓላማ፣ የምርመራ ስራን ግቦች፣ የምርመራ አፈጻጸምን፣ ህጋዊ አፈጻጸምን በግልጽ ያስቀምጣል። በማኑዋሉ የመጀመሪያው ምዕራፍ ላይ ደግሞ በተጨማሪም ከምርመራ ስራ ጋር የሰብአዊ መብት ጉዳይ critically የሚነሳ ነገር ነው። እንደ ችግር ትልልቅ ጥፋቶችም እየተፈጸሙ አሁን በሚዲያውም ከመንግስት አካላትም ከተለያዩ አካላትም እየተነሳ እየተረዳን ያለ ነው። እነዚህ ነገሮችን በትክክል መቅረፍ በሚያስችል አግባብ የመርማሪውንም የተመርማሪውንም መብቶች፣ ግዴታዎች በሚገባ የሚያስቀምጥ በመሆኑ እነዚህ የህግ ጥሰቶች፣ የሰብአዊ መብት ጥሰቶች፣ ትልልቅ ለመስማት የሚዘገኑ ወንጀሎች ጭምር ለመከላከል በሚገባ ይታደጋል።
እንደሚታወቀው እንግዲህ መርማሪ ፖሊሶች ጋር የሚታዩ አንዳንድ ከስልጠና ጋር ወጥ የሆነ እንዴት procedure የትኛውን አካሄድ ተግባራዊ እንደሚያደርግ ጉድለቶች አሉ፣ ክፍተቶች አሉ። ይሄ ማኑዋል እነዚህን ክፍተቶች በመሙላት ሂደት የራሱን ሚና ይጫወታል። በዚህም በህብረተሰቡ የሚነሱ በአንዳንድ እነዚህ በህግ ባለሙያዎችም የፖሊስ እንደዚህ አይነት ነገር ያደርሳል የሚሉ ነገሮችን ወጥ የሆነ አሰራር ስለሚከፍት ይህን ተግባራዊ ካደረግን እነዚህን ችግሮች መፍታት ይቻላል የሚል እምነት ነው ያለኝ።
ከፖሊስ ዋነኛ ተግባር አንዱ የሆነው የወንጀል ምርመራ ተግባር በሕግ የበላይነትና ተጠያቂነት ስርዓት የሚመራ ሊሆን ስለሚገባው የወንጀል ምርመራ ተግባር ሁሉ በሀገራዊና ዓለም አቀፋዊ ሕግጋት በተደነገጉ መርሆችና ሕግጋት ሊመራ ይገባል እያልን በቀጣይ አስተያየት ይህንን ዝግጅት በዚሁ እናበቃለን።
የፖሊስ ተልእኮ ምርመራ ብቻ አይደለም። የፖሊስ ተልእኮ ወንጀልን መከላከል ነው። የህዝብን ደህንነት ማረጋገጥ ነው። So ፖሊስ ይሄን ተልእኮውን ለመወጣት professionally በባለቤትነት የመምራት የማቀናጀት ኃላፊነቱ የሱ ቢሆንም ወንጀል የመከላከልና ጤናማ የተረጋጋ ማህበራዊ ህይወት እንዲኖር ለማድረግ ዋናው ባለድርሻ ህዝቡ ነው። ህዝብ ከፖሊስ ጋር በሚገባ ተቀናጅቶ የአካባቢውን፣ የሀገርን ደህንነት፣ የህዝብን ሰላም፣ የዜጎችን ደህንነት፣ በተለይም ልዩ ድጋፍ የሚገባቸው ዜጎችን ደህንነት የማረጋገጥ የያገባኛል ኃላፊነት ሊወጣ ይገባል።